ገብቶሻል? ነፍሷ ነው የምትወጣው። እና አሁን ይኸውልሽ በፊት ያውራን ነበረ ሌላ ስልክ እነሱ እንዳያውቁ ተብሎ በሌላ በሌላ ስልክ እንደዋወል ነበረ። ራቅ ብለን እንገናኝ ነበረ፣ ያገኝ ነበር። ልጁን ይዟት ይወጣል፣ ይዟት ይገባል። ቢያንስ በሳምንት አንድ ቀን ይመጣ ነበር። አሁን ያ ከኔ ጋር የሚገናኝበትን ስልክ ያጠፋና ያኛው ስልኩ ትክክለኛ ትልቁ ስልኩ ይሰራል። እና ይሄኛውን ትንሹን ስልኩ ምን ያደርጋል መሰለሽ? በቃ ሲፈልግ ሲፈልግ ብቻ ነው የሚከፍተው ማለት ነው። ሲፈልግ ብቻ፣ እሱ ማውራት ሲፈልግ ብቻ። እና ልጅህን እይ ምናምን ምናምን ብዬ መልእክት ሳስቀምጥለት በዚህ በሁለተኛው ስልክ አይቶትም ላይመልስ ይችላል። 2 ቀን 3 ቀን እንደዚህም አድርጎኝ ማለት ነው። እንግዲህ አስቢ፣ ልጅነቴ ነው አልኩሽ። ከሀገሬ ይዞኝ የወጣው እሱ ነው። እኔ እናትና አባቴ መርዶ ሲነገረኝ ሁለቱ በአንድ ቀን ሲያልፍ መርዶ የተነገረኝ እሱን ተከትዬ ስለመጣው ነው። ገብቶሻል? ያንን ሁሉ ነገር ረስቶታል ማለት ረስቶታል። ገብቶሻል?
ውዴ፣ በባህር ነው ተከትለሽ የሄድሽው?
አዎ፣ ከሀገር ቤት እስከ ቱርክ ድረስ በ plane ይዞ ይመጣ። ከዛ በኋላ በባህር ነው የመጣ ነው። ከእንደገና ደግሞ ወልጄ ጀርመን ላይ ነው የወለድኳት ልጄ። ከእንደገና እሱን ልጁን አብሬ ለማሳደግ ስል ድጋሚ በባህር ነው ይዣት የመጣሁት ብቻዬን።
ወዴት? ወደ እንግሊዝ?
ወደ እንግሊዝ። እና እንደዚህ ሆነ ማለት ነው። አሁን ሲፈልግ በቃ ሲፈልግ ሳታስቢው ልክ እንደዚህ ቁጭ ብዬ ምናምን ሳላስበው ነው እሱ እኔ በፈለግኩ ሰዓት፣ ልጁ በፈለገችው ሰዓት አይደለም፣ እሱ በፈለገ ሰዓት ላይ ገብቶሻል። እኔ በፊት ስልኩን በደንብ አያለሁኝ፣ ምን እንደሚያደርግ ከማን ጋር እንደሚያወራ ምናምን በደንብ ነበር የማየው። አሁን ላይ ያ ሁሉ ነገር ቀርቷል። በቃ የሆነ ስልክ ሲደወልለት አሁን ትላንትና ስራ ቀርቶ ነው የመጣው። እንግዲህ ቅዳሜ፣ እሑድ፣ ሰኞ ስራ የለም ማለት እንግሊዝ ላይ ሰኞ ዕለት ስራ አልነበረም። All English ማለት ሳይመጣ ቀርቶ ማክሰኞ ዕለት ስራ ቀርቶ መጣ። ተረዳሽኛ? ማክሰኞ ዕለት ስራ ቀርቶ መጣ። ከዛ ልጅቷን አለባብሰሽ አውርጅልኝ አለ። አለባብሻ አውረድኩለት። ከዛ እሷን እንትን አጫውቶ ምን ብሎ ምን ብሎ ይዟት መልሶ ይዟት መጣ። ቤት መጣ፣ ቁጭ አለ። ከዛ ስልክ ይደወላል ይደወላል። ወላሂ ለአዚም ነው የምልሽ ስልኩ አያቆምም። የሴት ስም ነው ማየው፣ እያየው ነው ግን እንዳላየው ዝም አልኩኝ ማለት ነው። ገና ነው አልታሰረም። እና መሀል ላይ ይሄ ክፍተት እንዴት መጣ ካልሽኝ ሀቡዬ ሊሳፈር ወደ ኡጋንዳ ቢዝነስ ሊሰራ ሰው ሊያመጣ ሊሄድ ሲል ያው እንትን ሪፖርት ስላለ ያዙት። ሪፖርት ስላለበት ያዙት ማለት ነው። ሲይዙት ቢዝነሱ ተበላሸ። ቢዝነሱ ስለተበላሸበት አሁን እሱ እልክ ላይ ነው። ገብቶሻል? ይሄን ነገር አንቺ የኔ አይን መጥፋት አይደለም እሱን ያሳሰበው፣ የኔ አካል መጉደል አይደለም እሱን ያሳሰበው። እሱን ያሳሰበው አንድ ነገር ምንድን ነው? የእሱ ቢዝነስ መበላሸቱ፣ የእሱ ዛሬ ቢዝነስ
መሳፈር ያልቻለው ክስ ስላለበት፣ ፋይል ስላለበት፣ ያንቺን የግራ አይንሽን ያፈሰሰውን አይን ክስ መንግስት ጋር ስላለበት በዛ ምክንያት travel ማድረግ ስላልቻለ
ስላልቻለ
ይወቅስሻል፣ ላይ ይጸጸታል። አይንሽን ስላፈሰሰ ሳይሆን የሚጸጸተው አንቺ ሰበብ ነገር እንዳይሳፈር
ቢዝነሱ አለመሳካቱ።
Okay።
ገብቶሻል። እና ያ ቢዝነስ እንግዲህ 27,000 ፓውንድ ነው አንድ ሴት ሲያመጣ፣ ወንድ ልጅ ሴት ሲያመጣ እንደዛ ነው። ሴት ደግሞ ወንድ ስታመጣ 30 ድረስ ይከፈላል። እና እንደዛ ነው ቢዝነሱ። እና ያ ነገር ስላልተሳካለት ነው እንደዚህ የሚያደርገኝ። አሁን እኔ የእሱ ፍቅር ምናምን አይደለም የሚያስለቅሰኝ፣ ግን ይሄ ሁሉ መስዋዕትነት ገብቶሻል፣ ሰው እንዳልቀርብ አድርጎኛል። ከማንም ጓደኛ የሚባል ነገር እንዳይኖረኝ አድርጎኝ ብቻዬን ከእሱ ጋር ብቻ እንድኖር አድርጎኛል። በሰዓቱ እዚህ ሀገር ከገባው ነው የምልሽ። በቃ አርብ፣ ቅዳሜ፣ እሑድ ከኔ ጋር ነው የሚያሳልፈው። So ሰው ከሰው ጋር የመገናኘቱ advantage አልነበረኝ።
እዚህም ከመጣሁ ለንደንም ከመጣሁ በኋላ ጥሩ ነበርን እኮ አልኩሽ፣ ጥሩ ነበርን። በቃ ወንድሙ ቤት ነው የሚኖረው። እኛ ደግሞ ገና የዚህ ሀገር system ሰምተሽ ከሆነ ቤት ፍለጋ ስትገቢ ወረቀት congra ስትባይ hostel ያስቀምጡሻል ወይ ሆቴል ያስቀምጡሻል። ከዛ በኋላ ነው ቤት ፈልገው የሚያስገቡሽ እና የምትቀመጩ። እና ሆቴል ላይም በነበርን ሰዓት ላይ ይመጣል፣ pick ያደርገናል። Cook ማድረግ ስለማንችል ማታ ማታ አብሮን ነው የሚበላው ከስራ ወጥቶ። በፊት ይኸውልሽ የአንድ ሰዓት ከምናምን መንገድ outside ያለውን እርሾና ሆቴል ላይ በነበርኩ ሰዓት ላይ የአንድ ሰዓት ከምናምን መንገድ መጡ፣ ከስራ ወጥቶ መጥቶ ከኛ ጋር አምሽቶ ነው ወደ ሆቴል አድርሶ እሱ ወደ ቤቱ የሚሄድ የነበረው። ሆቴል ላይ ሌላ ሰው ማስገባት ስለማልችል ማለት ነው። አሁን ግን ያለሁበት ቦታ ላይ ደግሞ ለሱ የ30 ደቂቃ መንገድ ነው። የ30 ደቂቃ መንገድ ነው እና ቁጭ በልና ማማ ቁጭ በልና እናውራበት እስኪ ምን ማድረግ እንዳለበት። Case ኡ is fine፣ በቃ አንዴ ሆኗል ሆኗል። እኔ ምንም ሆነ ምን የልጅ አባት ነክ፣ ምንም ሆነ ምን በቃ ይሄን አይኔን መመለስ አይቻልም። በምንም surgery መመለስ አይቻልም። It's okay፣ አንዴ ሆኗል። አንዴ ጠፋ የፈሰሰ ነገር አይመለስም። ግን እንድታቅልኝ የምፈልገው ነገር ልጅቷን እንዴት እናሳድጋት፣ እንዴት እናስተካክል፣ እንዴት ህይወታችንን እንምራ፣ ለወደፊት እንዴት ነውስ መሆን ያለብን? በቃ መለያየትም ካለብን በሰላም ስለው ነው። እኔና አንቺ ቁጭ ብለን ተነጋግረን የምንፈታው ነገር የለም። እኔና አንቺ ሳንሆን መነጋገር ያለብን ሌላ ሶስተኛ አካል ሰው ገብቶ ቁጭ ብሎ ነው መነጋገር ያለብን። እኔ ደግሞ ሶስተኛ አካል የለኝም እያልኩሽ ነው አቡዬ። ይሄ እንደሌለኝ እሱ ጠንቅቆ ያውቃል።
ውዴ፣ ከትልቅ ይቅርታ ጋር ማለት በጣም ስላዘንኩ ነው እና ትንሽ ግን በጣም ለማመን የከበደኝ ነገር ስላለ ነው ማለት።
እሺ፣ እኔ እንትኑን መላክ እችላለሁ።
ማወቅ እችላለሁ ማለት አንድ ወንድ፣ አንድ ኢትዮጵያዊ ወንድ ኢትዮጵያዊ የልጁን እናት አይን አጥፍቶ አልታሰሩም ያው ህግ
No፣ አንድ ነገር ልንገርሽ፣ እዚህ process በአንዴ እስር አይደለም። Process ኡ ይሄዳል። እስኪ ተጣርቶ የሕክምና ወረቀቱ document ሽ ገብቶ ከዛ በኋላ ነው process ኦቹ ቀስ እያሉ ነው የሚሄዱት። በአንዴ እንደ ሀገር ቤት ፍስ አድርገሽ የምታስገቢው ነገር የለም። ይሄ ማንንም መጠየቅ ትችያለሽ። ማንም እንግሊዝ ያለ ሰው ይነግርሻል።
እሺ፣ አንቺ ከዚህ በፊት አረብ ሀገር ኖርሻል? አረብኛ ቃላት ሳህ ስትይ
አዎ፣ ቱርክ ኑሬያለሁ እኮ ብዬሻለሁ። አንድ አመት ኑሬያለሁ።
አረብኛ ይወራል?
ከቱርክን ይኸውልሽ የሶሪያና የቱርክ ድንበር ላይ ምን ነበረችው ስሟ ጠፋብኝ። Anyway, so long ከ7 8 አመት ነው እና እዛ ድንበር ላይ ነው የሰራሁት አንድ አመት ስኖር ቱርክ ማለት ነው። እና አረበኛም ቱርከኛም እችላለሁ።
እንግሊዝ ከገባሽ ስንት ዓመት ሆነሽ?
3 አመት።
ጀርመን ስንት ዓመት ነው?
ጀርመን 4 አመት።
ስለዚህ በአጠቃላይ ከኢትዮጵያ ከወጣሽ 8 ዓመትሽ ነው። አንድ ዓመት ቱርክ።
ከእሱ ጋር ከሆነ ይኸውልሽ 11 አመት ማለት ነው። ከእሱ ጋር ከሆነ፣ ከኢትዮጵያ ከወጣው ግን 8 አመት almost።
አንቺ በፍቅረኝነት 3 ዓመት ቆይታችኋል። ከዛ ቱርክ አንድ ዓመት አብራችሁ ኖራችኋል። ቱርክ እሱን ተከትለሽ ሄደሽ፣ ከዛ ጀርመን ደግሞ 4 ዓመት ኖራችኋል። ከዛ እንግሊዝ ደግሞ አሁን 3 ዓመት ኖራችኋል። ሰው እንዴት የሰለጠነ ሀገር ላይ እየኖረ፣ እንግሊዝን የሚያክል የሰለጠነ ሀገር ላይ፣ እንዴ አረብ ሀገር ላይ እንኳን ሴት ልጅ እንደዚህ ተደርጋ ዝም አይባልም። እንዴት? እሺ process ነው okay። እንዴት ይቅርታ አደረግሽለት ውዴ?
እኔ ነገርኩሽ ህይወቴ ማለት በቃ ህይወቴ ስልሽ ምን እንደሆነ በጣም በጣም።
ትወጂዋለሽ በጣም።
አንድ እሱ ነው። ደግሞ ሲጀምር ወንድ አላውቅም ከሱ ውጭ።
የመጀመሪያሽ ነው?
ከመጀመሪያም ጀምሮ ማለት ነው።
አሁን እንዳታለቅሽ በእናትሽ፣ ልጅሽን ስታለቅሽ ትጨነቃለች። እንዳታለቅሽ እሺ።
ልክ እንደነገርኩሽ ማትሪክ መወስድበት አካባቢ ነው። ማትሪክ መወስድበት አካባቢ ነው። ሚኒስትሪ መወስድበት አካባቢ ነው ከእሱ ጋር የተዋወቅኩት እና የዛን ጊዜ ሚኒስትሪ 10ኛ ክፍል ነበረ። እኔ ማትሪክ የወሰድኩት በ10ኛ ክፍል ነው ማለት ነው። እና እሱ የዛ ሰዓት ላይ ደግሞ የጅቡቲ ሹፌር ነው።
የኔ በ age በ8 በ9 አመትም ይበልጠኛል ሲጀመር ማለት ነው። እና የዛ ሰዓት ላይ እንደዛ በቃ አንዴ ስትወጂ አትለከፊ ማለት እንዴት ነው የሚባለው? ቦክስ ምንድን ነው ለሰጪው ቀላል ነው እንደሚባለው አይነት ነገር ነው። ገብቶሻል? እኔ የዛ ሰዓት አፍቅሬዋለሁ። ምንም ነገር ማውቀው ነገር የለም። ምንም ብትይኝ አልሰማሽም ነበረ። So እናት
ከቤት ጠፍተሽ ነው ከእሱ ጋር ወደ ቱርክ ሄድሽ?
ቻው እንኳን አላልኳቸውም። እናቴንም አባቴን ቤተሰቦቼን ቻው አላልኩ ስወጣ ከሀገር ማለት ነው። ቻው እንኳን አላልኳቸውም። እና እሱን ነው ተከትዬ የወጣሁት። እሱ ነው process ኡን ጨርሶ ይዞኝ የወጣ፣ ከፍሎ ነው።
በእድሜ በጣም ይበልጥሻል ማለት ነው። አሁን አንቺ የዛኔ ስምንተኛ ክፍል ሆነሽ ጠበሰሽ። ከዛ 10 ከጨረስሽ በኋላ ነው ከሱ ጋር
10 በቃ ልክ ማትሪክ ወሰድኩኝ። ውጤቴ ላምጣ አላምጣ ማውቀው ነገር የለም።
ማትሪክ ወሰድሽ፣ በቃ ከሱ ጋር ተያይዘሽ ቤት
በቃ ማትሪክ ለወስድ 2 ወር ሲቀረኝ እሱ process ጀመረ። የዛን ጊዜ ቱርክ ለመግባት 165,000 ብር ነበረ የዛኔ እና ራሱ ነው የከፈለ በሱ
ትንሽዬ ልጅ አግኝቶ ይዞ ሊጠፋ። እሺ Who did in the kitchen ማለት
አልኩሽ ያኔ እንዳልኩሽ 16 ማለት ገና ነኝ እኮ። በሰለጠነ ሀገር አይፈቀድም፣ ግን ያው እኛ ስናፈቅር ችግር አለብን። እና አሁን ምን ልልሽ ነው፣ ምንም ነገር ላውራው ስፈልግ ምንም ነገር እኔ በነገራችን ላይ እንግሊዝ ላይ የእንግሊዝ መንግስት ያግዝሻል፣ Europe ላይ የ Europe መንግስት ያስተምርልሻል ልጅሽን። ምንም የሚከብድሽ ነገር የለም። የወንድ እርዳታም አያስፈልግሽም። ግን ፍቅር የሚባለውን ነገር ልጅ አግኝታ እንድታድግ እፈልጋለሁ። እንደዛ እፈልጋለሁ እና
ቁጭ ነው ለልጅሽ የአባት ፍቅር እንድታገኝ ስትይ ነው ግራ ዓይንሽን ካፈሰሰ ወንድ ጋር እያለቀሽ የምትለምኝው። እሺ፣ እሱ ለልጁ ምን ያህል ፍቅር አለው?
ልጁን ይወዳል። በነገራችን ላይ እሱ እኮ ሀቡዬ እኔን እኮ ይወደኛል እኮ፣ አይወደኝም አይደለም፣ ይወደኛል እኮ። ስንጣላ እኮ ቁጭ ብሎ ያለቅሳል እኮ። በፊት ነው የምልሽ፣ አሁን አይደለም፣ በፊት ነው። አሁን ላይ ግን እንዴት ነው፣ እንዴት ብዬ ላስረዳሽ? አሁን በቃ ይወደኛል።
ማለት አንቺ ቆይ ውዴ፣ ለመጀመሪያ ጊዜ እሱ እጅ የሰነዘረብሽ ነው የዛን ጊዜ ዓይንሽን ያፈሰሰው ለመጀመሪያ ጊዜ እጁን የሰነዘረብሽ ቀን ነው ወይንስ ከዛ በፊትም ይመታሽ ነበር?
No፣ የዛን የመጀመሪያ ቀን። ለምን እነሱ ሰሙ ነው እኮ፣ ለምን ወሬውን ሰሙ?
የመጀመሪያ ቀን ነው እጁን የሰነዘረብሽ የዛን ቀን?
የሰነዘረብኝ የመታኝ የእሱ ቀን ነው። እና ሲመታኝ በቦክስ ብቻ እንደዚህ ደግሞ ደግሞ መቶኝ ወደ ኋላ ስወድቅ የሶፋ ጠርዝ የለም፣ እሱ መታኝ ጭንቅላቴን እና ከኋላ ያለውን ውሃ ነው ያፈሰሰው ማለት ነው። So እንደዛ ነው። እና ለምን ሴቶቹ ሰሙ? ለምን ህይወት እንዳለው ሌሎች ሴቶቹ ለምን ሰሙ ነው?
አልገባኝም። ማለት ለምን ለሌሎች ሰዎች ተናገርሽ ነው? አንቺ cheat እንደሚያደርግብሽ ያወቅሽው መቼ ነው? ባልሽ cheat እንደሚያደርግብሽ ያወቅሽ ለመጀመሪያ ጊዜ እሱን በሴት የጠረጠርሽው ወይንም ማስረጃ
አድርጎ አይደለም፣ cheat አድርጎ አይደለም እማዬ። ሴቶቹ እነሱ ቤት እየመጡ ያድራሉ። አንደኛዋ ባለትዳር ናት፣ አንደኛዋ ባለትዳር አይደለች። እቺ ባለትዳር ያልሆነችው ከዛም ከዛም ትባላለች። እና አንተ ከዚህ ሴት ጋር ምንድን ነው ያለ ግንኙነት ብዬ ጠይቀዋለሁኝ። እና የእነሱን ስልክ ደግሞ በራሱ ጓደኞች አግኝቻለሁ። የአባባን አጥንት እኔ አንድ ነገር አልጨመርኩም፣ አንድ ቀን አንድ ነገር አልቀነስኩም። ወላሂ ለአዚም ነው የምልሽ፣ ትክክለኛ ህይወቴን ነው እየነገርኩሽ ያለሁት። እየጨመርኩም እየቀነስኩም አይደለም፣ እያለፍኩበት ያለሁትን ነገር ነው እየነገርኩሽ ያለሁት።
እሺ እናቴ፣ በእናትሽ አሁንም ልጅሽ እሺ።
ከዛ በኋላ ስንሳፈርም ተመሳሳይ ሰዓት ነው የተሳፈርነው። ተመሳሳይ ሰዓት ነው የተሳፈርነው እና እሱ ለካ ልጁ በፊት እኔ ሳልወልድ የሚፈልግሽ ሰው አለ አይደለ? ሳይነግርሽ የሚፈልግሽ ሰው የለም። እንደሱ ነገር ነው ለካ ልጁ።
ማን ይሄንን ጭንቅላትሽ ውስጥ የከተተው?
ባሌ ነው።
ያለሽ ይፈልግሻል ያለሽ?
Yeah፣ ከእሱ ጋር እንደውም relation ጀምረሻል ሁላ አለኝ። እስከዚህ ድረስ ነው ማለት ነው። በስልክ ስለማውራው ስለሆነ ማለት ነው። ከሱ
አመንሽው? ባልሽ እንደዛ ሲልሽ ያወራልሽን ባልሽ cheat እንደሚያደርግብሽ ያወራልሽ ወንድ እንደሚፈልግሽ ስለሚፈልግሽ እኔና አንቺ ሊያጣላ ነው ብሎ ሲነግርሽ ባልሽ
ወቢላሂ ከሪም እንደዛ አለኝ። አዎ አመንኩት አልኩሽ እኮ፣ በሰዓቱ እኮ አመንኩት። የአባባን አጥንት ነው የምልሽ፣ አመንኩት። ገብቶሻል። እኔ አሁን ለምንም ለምንም አይደለም፣ ግን ምንድነው ማድረግ ያለብኝ? ማለት ከኔ ጭንቅላት it's fine ይወጣል። ከኔ ጭንቅላት ማውጣት እችላለሁ። እኔ እሱን ቀስ እያልኩኝ እየለመድኩ ቀስ እያልኩኝ አውጠዋለሁ። አውቃለሁኝ እሱ እንደማደርግ። ግን እዚህ ጋር አንድ ልጅ አለች፣ የ7 ዓመት ልጅ ናት። ግን ምን ላድርጋት እስኪ? አባትሽ አይኔን አጥፍቶኝ ነው እንደዚህ ያደረግኩት ነው የምለው። ክሱንስ አውርጄለት ከዛስ በኋላ ይሄ ነገር እስኪ እኔ እንጃ እንዴት እንደምታማክረኝ ራሱ።
7 ዓመቷ ከሆነ ለምን እስካሁን ሌላ ልጅ አልወለዳችሁም? አብራችሁ ከሆነ ያላችሁ?
እኔም ቢዝነስ መስራት እፈልጋለሁ፣ እሱም ቢዝነስ መስራት ይፈልጋል። እንዳልኩሽ እኔም ባል ሞልቻለሁኝ፣ ባል አመጣለሁኝ ወደፊት።
Okay እሺ።
ገብቶሻል አይደለ? አንድ አርግዤ የ3 ወር fail አደረገብኝ እና በቃ ከዛ በኋላ አላረገዝኩኝም። Fail አደረገብኝ ወድቄ ሽንት ቤት ውስጥ ማለት ነው። እና የ3 ወር fail አድርጎብኛል። ከዛ እንትን አላልኩም። መታሰሩ አይቀር፣ ይሄን አውቃለሁ፣ እንደሚታሰር አውቃለሁ። ግን አሁን እሱ ምንድን ነው መሰለሽ አቡዬ የሚፈልገው እኔ ክሱን እንዳነሳለት አንድ፣ ሁለተኛ ነገር ደግሞ በእኔና በእሱ መሀል ደግሞ ሁለተኛ ሰው መሀል ላይ ገብቶ የሚያወራ ሰው፣ መነጋገር ያለብን እኔና አንቺ ቁጭ ብለን ስለማንተማመን አለኝ። ሌላ ሶስተኛ ወገን ገብቶ ነው መነጋገር ያለብኝ። እኔ ደግሞ ይሄንን ማድረግ አልችልም። አሁን ባለሁበት ቦታ ላይ እኔ ጓደኛ የለኝም። ማንን ነው ይዤ የምመጣው? ማንን ነው እስኪ መሀል ላይ ማስገባው? እሱ የሚያሳስበው የክሱ ነገር።
አንድ ቤት ነው የምትኖሩት?
አይደለም። እሱ የሚኖረው ወንድሙ ቤት ነው እንደነገርኩሽ ለቢዝነስ እንደዛ እ
አንቺ ሴት ነው የምትኖሪው?
እኔ ቤቴ ከልጄ ጋር ነው የምኖረው።
መንግስት ቤት ሰጥቶሽ?
መንግስት ቤት ሰጥቶ።
ትማሪያለሽ?
ገና አይ እኔ ስራ ነኝ፣ እሰራለሁ። አሁን September 4 ይጀመራል ትምህርት ስለምትጀምር እኔም ስራዬን እገባለሁኝ።
እስካሁን 3 ዓመት እንግዲህ ስትኖሪ ሰርተሽም ተምረሽም አታውቂም። ግን አሁን ልጅ ስትጀምር በ7 ዓመቷ ነው የምትጀምረው። እስካሁን አትማርም ልጅሽ? እስካሁን አትማርም ልጅሽ?
ልጄ ትማራለች እኮ እማዬ፣ ትማራለች እሷ የሶስተኛ ክፍል ናት። አሁን September ትማራለች እሷ የሶስተኛ
ቆይ mute አድርጊና ደግመሽ ክፈችው፣ ወይ ደግሞ የገባ ሰው mute አላደረገም። እባክሽ mute አድርጊ፣ እያስተጋባብን ነው። እሺ ቀጥይ ማሬ።
ሲሰማሽ?
አሁን ይሰማኛል ውዴ።
እኔ 3 ዓመት ብኖርም
ወይኔ እነቅልሻለሁ። በቃ ተራ መጠበቅ የማታውቂ ከሆነ የገባሽው ልጅ እነቅልሻለሁ። Sorry፣ አንድ ሰው አውርቶ ሳይጨርስ ተራህ ነው አውራ ሳይባል አያወራም። Yes, yeah, I know. Paid already online. It's paid already.
እሺ እኔ ደግሞ
እሱን እንርሳውና ስለ አንቺ እናውራ። አንቺ ራስሽን መውደድ ዋጋሽን ማወቅ አለብሽ።
እሺ።
ዋጋሽን እወቂ፣ ተማሪ፣ ስሪ፣ focus on yourself። አንቺ ሴት ነሽ፣ ሁሌም ተፈላጊ ነሽ። ተመስገን ጥሩ ሀገር ነው ያለሽው።
እኔ እኮ ገና እኮ ነኝ እኮ፣ ገና እኔ ወለድኳት እንጂ እኮ ገና ነኝ። ማለት ነግሬሻለሁ፣ 16 ዓመቴ ነው የወጣሁት ብዬሻለሁ። ከሀገሬም ስወጣ so 9 ዓመት ጨምሪበት 27 28 ነኝ። So ለእድሜ አይደለም አስቀያሚ ሆኜ አይደለም። አልሐምዱሊላህ ጥሩ ሰውነት ጥሩ መልክ አለኝ። እኔ እሱ አይደለም እኔ እየከበደኝ እየሆንኩ ያለሁት ልጄ ሁሌ ጥያቄ አላት። ለምን አይመጣም? በፊት ውጭ እዛ outside የነበረን ጊዜ እየኖርን በነበረ ሰዓት ላይ ይመጣ ነበር። አሁን ለምን አይመጣም? ለምን አያየኝም?
የአንቺ ልጅ የመጀመሪያዋ ልጅ ያለ አባት የምታድግ ናት። የአንቺ ልጅ እዚህ ምድር ላይ የመጀመሪያዋ ያለ አባት የምታድግ ልጅ ናት።
እሱ አይደለም።
ለምን አይመጣም ስትልሽ busy ነው ማለት ትችያለሽ። ከአንጀት ካለቀሱም ባይገድም እንደዚህ አይነት የእናቷን አይን የሚያፈሳባት ትፈልጋለች ብዬ አላስብም። አንቺ መንገር የለብሽም አይንሽ ምን እንደሆነሽ፣ accident ነው ነው anything ማለት ትችያለሽ። አባቴ ስትል የትኛው ጊዜ ሰጥቷት፣ የትኛው ፍቅር ሰጥቷት? አባቴ ስትልሽ ስራ ነው፣ ስራ ነው፣ ይወድሻል፣ ይወድሻል፣ ግን ስራ በዝቶበት ያልመጣው። Smart እናት ልጇን እንዴት በፍቅር እንደምታሳድግ ታውቃለች። ልጇን ከጭቅጭቅ ድብድብ አርቃ በሰላም ጥሩ አይምሮ ኖሯት ትምህርቷን እየተማረች እንዴት ማሳደግ እንዳለባት smart እናት ታውቃለች። በቻልነው መጠን እኛ ማለት ነው ለልጆቻችን safe የሆነ environment የማቅረብ ግዴታ አለብን። ባሌ ሰካራም ተደባዳቢ ከሆነ ከሱ ርቄ ልጆቼን በሰላም ማሳደግ አለብኝ። እኔ ጥሩ እናት ሆንኩ፣ ትክክለኛ እናት ሆንኩ፣ ለልጆቼ ኃላፊነት የሚሰማኝ ከሆነ ስለማይፈልግ ወንድ ሳይሆን የማለቅሰው ልጆቼን እንዴት ጥሩ ትምህርት እንደማስተምር፣ ልጆቼን እንዴት ጥሩ ኑሮ እንደማኖር ነው የማስበው። አንቺ ገና ልጅ ነሽ፣ ሴት ነሽ፣ ቆንጆ ነሽ፣ ተማሪ፣ ስሪ። ከዛ አንቺ ከፍ ስትይ ከፍ ያለ ባል ነው የሚመጣው አንቺ ጋር የሚያከብርሽ። አንቺ ራስሽን ስታከብሪ የሚያከብርሽ ባል ነው አንቺ ጋር የሚመጣው። አንቺ ራስሽን ስለማታከብሪ ነው፣ ለራስሽ ዋጋ ስላልሰጠሽ ዋጋሽን የማያውቅ፣ በቦክስ ዓይንሽን የሚያጠፋ፣ ለሴት ክብር የሌለው፣ ሴት ልጅ ላይ እጁን የሚሰነዝር ባል ሰጠሽ። Why? Because you don't respect yourself። ዋጋሽን አያውቅሽ። አንቺ ውድ ነሽ እኮ፣ ሴት ነሽ። አይደለም ሰንዝሮብሽ ሂጂ አንቺ ያለሽ ቀን ነው ይሄን ሰው ጥለሽ መሄድ ያለብሽ። እናቱን የሚወድ ወንድ፣ ጨዋ እናት ያሳደገችው ወንድ ሴት ልጅ ላይ አፉን አይከፍትም። ሴት ልጅ ላይ እጁን አያነሳም። ወንድ ልጅ የሰደበሽ ቀን፣ እጁን ያነሳብሽ ቀን cheat እስኪያደርግ መጠበቅ የለብሽም። ጨዋ ወንድ፣ ጨዋ ሴት ያሳደገችው ወንድ ለሴት ክብር አለው። ምንም ትሁን ያቺ ሴት ለምን ሴተኛ አዳሪ አትሆንም? ሴት በመሆኗ ብቻ ያከብራታል። ለምን? እናቱን ስለሚያከብር፣ እናቱን ጨዋ እናት ስላሳደገችው። በተረፈ ግን ማንም ባለጌ ሴትን የሚሳደብ ሴትን እኔ ወንድ ልጅ እንዴት ነው ወንድነቱን የምታየው ካላችሁ ሴትን ልጅ የሚያናግርበትን አነጋገር አይቼ፣ ሴትን በትህትና የሚያናግር ወንድ ለምን ሌባ አይሆንም? ለምን ዱርዬ አይሆንም? አከብረዋለሁ ሴትን ስለሚያከብር። ምን አይነት ጨዋ እናት እንዳሳደገችው በዛ አያለሁ። ለሴት ልጅ respect የሌለው፣ እጅ መሰንዘር አይደለም፣ ሴት ልጅ ላይ የሚጮህ የሚሳደብ ወንድ ወንድ ነው። ምንም ነገር ሲያደርግ ባየው፣ እርዳታ 1 ሚሊዮን ሲረዳ ባየው ከሰው አልቆጥረውም። ለምን? ሴትን የማያከብር እናቱን ስለማያከብር። አይን ዋናው ነገር። እንደገና አንቺ ነሽ ለማኟ። ጭራሽ እንነጋገር እንዴ! ጉድ ፈላ። አይኔ አንዴ ፈሷል። ወይኔ ተቃጠልኩ። አይኔ አንዴ ፈሷል። በቃ እኔ እናንተ ሰላም እንሆን ትያለሽ።
እሺ።
እናቴ ተይ፣ አንቺ እኮ ውድ ነሽ። ይኸውልሽ የሆነ ቦታ ላይ ሆነሽ፣ እዚህ ጋር ጭቃ ላይ ሆነሽ ጥሩ ነገር አታገኝም። Move ስታደርጊ ከቦታ ላይ ሆነ ዘፍዝፈን ለውጥ አይመጣም። Move ማድረግ አለብን፣ መንቀሳቀስ ከቦታችን ላይ። አሁን አንቺ ዛሬውኑ ለራስሽ ቃል መግባት አለብሽ። በቃ እኔ እንደ አዲስ ዛሬ እንደተወለድኩኝ ራሴን እቆጥረዋለሁ። ከዛሬ ጀምሮ እኔ የምኖረው አንደኛ ለራሴ፣ ሁለተኛ ለልጅ። ማንም መጥቶ ይሄ ሰው ተመልሶ መጥቶ እንኳን አይደለም አንቺ ልትለምኝው፣ እሱ ተመልሶ መጥቶ ቢለምንሽ የተተፋ ምራቅ አይላስም። ደግመሽ እንዳታስገቢው። አንዴ disrespect አድርጎሻል። አንዴ በቦክስ አይንሽን አፍስሶ ደጋግመሽ ልብሽ እንዲቆርጥ ከፈለግሽ ደጋግመሽ ንገሪ። ህይወቴን አበላሽቶታል፣ አይኔን በቦክስ አፍስሶታል ብለሽ ለራስሽ ደጋግመሽ ንገሪው፣ ቁርጥ እንዲልልሽ። በእናትሽ ለልጅሽ ስትይ ጀግኚ። ነገ ጠንካራ ሴት እንድትሆን ከፈለግሽ ማለት ነው ለልጅሽ ስትይ ጀግኚ፣ ራስሽን ውደጂ፣ ዋጋሽን እወቂ፣ ተማሪ፣ ስሪ።
እሺ።
እሱ ደግሞ never ever እንዳታነሹ፣ never።
እሺ።
በእናትሽ please እህቴ።
ኢንሻአላህ፣ ወላሂ ኢንሻአላህ። خلاص አሁን ተምሬያለሁ፣ ችግር የለም።
ግን ይኸውልሽ እዚህ ጋር ቪዲዮ ከፍተሽ ፊትሽን ማሳየት ካልፈለግሽ ለእኔ ኢንስታግራም ላይ ነይና ሀቢባ ሀቢባ የሚለው አውሪ። እንደገና follow up አደርግሻለሁ። ሳይኮሎጂ ከፈለግሽ ኦንላይን ላይ treat የሚያደርግሽ ብትፈልጊ ሴት ብትፈልጊ ወንድ psychiatrist አገናኝሻለሁኝ።
እሺ።
በኦንላይን ይረዱሻል። አንቺ የእውነት የእውነት ትልቁ ነገር ምን እንደሆነ ታውቂያለሽ? ራስን መውደድ ነው። እኔ ሁሌ ምን እንደምል ታውቂያለሽ? ሴት ልጅ ክብር ካላት፣ ድሃ ሆነች ሀብታም፣ የተማረች ሆነች መሀይም፣ ቆንጆ ሆነች አስቀያሚ፣ ለንደን ኖረች አረብ ሀገር ለውጥ አያመጣም። ክብር ያላት ሴት የትም ቦታ ብትኖር፣ ድሃም ብትሆን ምንም ብትሆን no ትላለች። No ማለት የማትችል ሴት ክብረ ቢስ ትባላለች። ስትበደል no ካላለች፣ ሲደረግባት፣ እጅ ሲሰነዘርባት No ካላለች አሜሪካ ኖረች ገጠር ኖረች ክብረት የትም ቦታ። ስለዚህ አንደኛ ራስን ማክበር፣ ራስን መውደድ በጣም important ነገር ነው ውዴ። ሰው ልጅ በሚኖርበት ቦታ አይገመትም። ይኸው ለንደን ኖረሽ አይንሽን አፍስሶ ዝም አልሽ። እኔ ተቃጠልኩ ላንቺ።
ልክ ነሽ ሀቡዬ፣ እኔ ስህተተኛ ነኝ።
አደርግሻለሁ፣ psychiatrist አገናኝሻለሁ። I promise። በጣም ተሰምቶኛል። Follow up እንዳረግሽ ከፈለግሽ ግን ማየትም እፈልጋለሁ አይንሽን፣ ግን ለብቻዬ አላሳይም። I promise። እዚህ ከፈለግሽ በ WhatsApp ቁጥሬ ሰጥቼሽ Instagram ላይ or እዚሁ ቁጥርሽን ለመሲ ሀበሻ ለ moderator ኤ ሰተሻት እሷ አምጥታ WhatsApp ላይ ቁጥሬን ሰታኝ contact አደርግሻለሁ። ዶክተሮች አገናኝሻለሁ። ሴት ይመችሽ ወንድ ነግረሽኝ አገናኝሻለሁ። ዶክተር Follow up ያደርግሻል በደንብ። ስትፈልጊ በቪዲዮ ስትፈልጊ በአውዲዮ እየተደዋወልሽ ከዶክተር ጋር ታወሪያለሽ። የስነ ልቦና ሐኪም አገናኝሻለሁ።
እሺ እማዬ አመሰግናለሁ። ሰላም አለይኩም።
እሺ ከሆነ ፍቃድሽ ከሆነና ፍላጎትሽ ከሆነ ይኸው መሲ ሀበሻ ከታች ያለችው ቪዲዮ የከፈተችው ሳትሆን ያልከፈተችው ከታች ሄደሽ ቁጥርሽ
እሺ እጽፍላታለሁ።
እኔ በጣም በጣም አንቺን መርዳት ፈልጋለሁ። በጣም አንቺን ማጀገን ማጠንከር ፈልጋለሁ። አንቺ ከሰማሽኝና ምክሬን ከተከተልሽኝ ሁሌ follow up አድርጌሽ የዛሬ ዓመት ስንገናኝ ጀግና ሆነሽ ማየት ፈልጋለሁ።
ኢንሻአላህ።
ከሰማሽኝ ነው፣ ከሰማሽኝ የዛሬ ዓመት እዚህ ቤት እንገናኛለን። ጀግና ሆነሽ ቪዲዮ ከፍተሽ እናወራለን።
ኢንሻአላህ ዱአ አድርጊልኝ።
ኢንሻአላህ።
እሺ ቻው።